የምትመለከቱት ሰይፉ በኢቢኤስ ነው። እንግዲህ መቄዶንያ መልስ ጠርቶኝ መቄዶንያ ለመግባት በሂደት ላይ እንገኛለን። መቄዶንያ ከ800 በላይ አረጋውያንን ሰብሰብ አድርጎ የሚረዳ ድርጅት ነው። እነሱ እንደሚሉት ከሆነ ጥሩ ጊዜ ከእነሱ ጋር እንድናሳልፍ በመፈለግ ይህን ፕሮግራም አዘጋጅተዋል። እኔም እንግዲህ የተወሰኑትን ሚዜዎች ያዝ አድርጌ ከወዷ ባለቤቴ ከቬሮኒካ ጋር እዚህ ይገኛለሁ። ሰላም ነው? ምን የተሰማሽ ነው? ጥሩ ነው ስሜቱ?
በጣም
አሪፍ ነው። ወደ 13 ድንኳን እንደተደኮነን የሰማሁትና በትንሹ አንድ 5000 ሰው አለ እየተባለ ነውና በእነሱ ውስጥ በድፍረት የማለፍ ችሎታችን ምን ያህል ነው?
አሪፍ ነው።
ይሞከር።
አዎ ይሞከር።
በራችሁ ውድ ሙሽሮቻችን ወደ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እንኳን በደህና መጣችሁ። በዛሬው ቀን በመቄዶንያ ማዕከል እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ለዚህ አበቃችሁ። እንኳን ደህና መጣችሁ።
እናመሰግናለን በጣም እግዚአብሔር ያክብርልን።
እሺ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
ሙሽሪት እሷ ነች።
ሙሽሪትና ሙሽራ እንኳን ደህና መጣችሁ። እንኳን ደስ አላችሁ። ትልቅ ቦታ ነው ያደረጋችሁት ፕሮግራማችን። እንኳን ደህና መጣችሁ። እሺ፣ ጉብኝት አለን።
እናመሰግናለን። እሺ እሺ፣ የኔ ጌታ እንኳን ደህና ቆዩ። እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። እንኳን ደስ ያለሽ።
ምን እንዴት ነህ? በጣም እግዚአብሔር ያክብርልኝ። በጣም እናመሰግናለን። ሙሽሪት
አሁን እየወሰድናችሁ ያለነው ወደ መቄዶንያ የአረጋውያን 4 ቁጥር ቤት ነው። የአእምሮ የሴቶች ክፍል ነው። እነሱን ትጎበኛላችሁ። ቀደም ሲል በብዛት እዚህ ክፍል ውስጥ ያሉ የአእምሮ ህሙማን ታማሚዎች ናቸው። በጎዳና ላይ በሚኖሩበት ሰዓት እጅግ በጣም አሰቃቂ ጉዳት የደረሰባቸው ናቸው። አብዛኛዎቹ ሽንት ሰገራ የማይቆጣጠሩ ናቸው። በብዛት በጎዳና ላይ በነበሩበት ህይወት በተለይ እናቶች ተደፍረው የተገኙ ናቸው። ወጣት ሴቶችም ተደፍረው ራሳቸውን መቆጣጠር ካቃታቸው በላይ የገዛ ነውር ካካቸውን ወደ አፋቸው ይመገቡ ነበር። ሙዝና ሰገራቸውን ጸጉራቸውን የሚለቃልቁ ናቸው። ዛሬ ግን በመቄዶንያ ማዕከል ውስጥ በኢትዮጵያ ሕዝብ ጭምር በእግዚአብሔር እርዳታ እጅግ በጣም ታሪካቸው ተቀይሮ በዚህ በኩል የምታዩዋቸው አባቶቻችን እናቶቻችን ናቸው። በዚህ አጋጣሚ አቶ ሰይፉ ፋንታሁን ለረጅም ዓመት ሚዲያውን በነፃ በመጠቀም ብዙ የኢትዮጵያ ወገኖች እንዲሰሙት አድርጎ ወደ ኢትዮጵያ ወደዚህ ወደ መቄዶንያ ማዕከል መጥተው ሃይማኖት፣ ዘር፣ ብሔረሰብ ሳይለዩ እንዲረዱ ስላደረገ ዛሬ ይህን ወገኑን ሊያተርፍ ችሏል። እጅግ በጣም ልታመሰግኑና ሴቶች እልል ብላችሁ ልትቀበሉት ይገባል።
ወልዳችሁ ክበዱ።
መጨረሻውን የምታይ ያድርግህ።
አሜን አሜን። እሺ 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 እሺ።
ቀደም ሲል ይሄኛው የምናሳያችሁ አራተኛው ክፍላችን ቀደም ያለው ቤታችን የአቶ ቢኒያም የእናት አባቱ የቤተሰቦቹ ቤት ነው። ከአቶ ቢኒያም ከቤተሰቦቹ ውጪ አራት ግቢ ተከራይተን በወር 40 50 ሺህ ብር እየከፈልን እንገኛለን። ይሄኛው የምታዩት ቆርቆሮ ቤት በኢትዮጵያ ሕዝብና በዲኤች ገዳ አማካኝነት ቆርቆሮ ተለግሰን ከጎዳና ህይወት ይሻላል ብለን ነው በቆርቆሮ ቤት እያኖርናቸው የምንገኘው። ቆርቆሮ ቤት ማለት ሙቀት በሚሆን ሰዓት በጣም ይሞቃቸዋል፣ ይጨንቃቸዋል። ብርድ ሲሆን ደግሞ እጅግ በጣም ይቀዘቅዛቸዋል። ወደዚህም የምታዩቸው ብዙ እናቶቻችን ናቸው ያሉት።
ናኖት ማለበል ስሞትን ብዙ ቆዩ እዚህ?
ደህና ናቸው። የሺ በላይ ነህ። አዎ፣ አመት 4 ወር ቆየሁ።
እንዴት የያዛቸው ጥሩ ነው ሁሉም ነገር?
ደህና ነው።
ሁሉም ነገር ጥሩ ነው።
አዎ።
እሺ እሺ ማማ ይዞት እሺ።
ያው አብዛኛዎቹ በዚህ ማዕከል ውስጥ ያለው የምታዩቸው በሙሉ ከበፊት ህይወታቸው እጅግ በጣም የተቀየሩ የአእምሮ ተረጂዎች ናቸው።
አይገባም አይገባም ማማ አይገባም አይገባም አይገባም። እዛው እዛው ነው እዛው ነው እዛው ነው ችግር የለም።
እንኳን ለዚህ አበቃችሁ እያሏችሁ ነው።
እንኳን ለዚያ በቃችሁ ብለናል።
እማዬ አቶ ሰይፉ ፋንታሁንና ወይዘሮ ቬሮኒካን እስኪ ዛሬ መርቁልን።
አሜን አሜን አሜን
ያለ ሙሽራ ይሁኑ፣ ይውለዱ፣ ይክበሩ። ወልዶ የልጅ ልጅ ልጅ አይቶ እድሜ ጤና ሰጥቷችሁ ኑሩልኝ፣ ክበሩልኝ፣ ውጡ ግቡ።
አሜን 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 አሜን
በሰራችሁ የወጣችሁ ጤና ነው ከሁሉም እድሜ ጤና የእድሜ እንጀራ ይቆያችሁ።
አሜን።
በእግዚአብሔር አግኙ፣ ክፉ አይንካብኝ።
አሜን። እድሜ ይስጥልን። በጣም በጣም በጣም
ቀደም ሲል መቄዶንያ ሲመሰረት የማገዶ ችግር ነበረበት። በየቤቱ በሚሰራበት ሰዓት ደብዳቤ እየዞርን በምንሰጥበት ሰዓት ወደ መቄዶንያ ማዕከል ደግሞ ሰዎች እየመጡ በሚጎበኙን ሰዓት ችግራችን ስንናገር የኢትዮጵያ ሕዝቦች ከመንግስት አካል ጀምሮ ማገዶ እየሰጡን ዛሬ ውሃ ማሞቅ እንደ ልብ ነው፣ ምግብ መስራት እንደ ልብ ነው። በዚህ አጋጣሚ የኢትዮጵያን ሕዝብ በሙሉ በጣም እናመሰግናለን። የማገዶ ችግራችን ተቃሏል ማለት ነው። ይችኛዋ መኪና የምትጎበኟት ቀደም ሲል የአቶ ቢኒያም የእናት አባቱ መኪና ለረጅም ዓመት ቤተሰቦች የሚጠቀሙበት ነበር። አቶ ቢኒያም ከአሜሪካ ከመጣ በኋላ በዚህ መኪና ነበር አስቤዛም ስንገዛ ሆስፒታልም ስንወስድ በዚህ መኪና ነበር የምናመጣቸው። መኪና በሚቸግርበት ሰዓት ታክሲ እንኳን ኮንትራት ይዞ ሄዶ ሊያነሳቸው ሲል አንዳንድ ሰዎች እየተጸየፉት ጥለውት ይሄዳሉ። በሌላ ቀን እችን ጠብቆ በሚሄድበት ሰዓት ወይ ሞቷል ይባላል ወይ ጅብ በልቷቸዋል ይባላሉ ጎዳና ላይ የወደቁ ሰዎች። አቶ ቢኒያም እጅግ የሚያዝንበትና የሀዘኑ መራራው ቀን ቀን ናት። ዛሬ እግዚአብሔር የተመሰገነ ይሁን። ይሄን የምታዩትን መኪና ሞሃ ለስላሳ አምጥቶልናል። የመንግስት አካሎችም የሰጡ መኪናዎች አሉ። በኋላ እናስጎበኛቸዋለን። በዛሬው ቀን ሙሽሮቻችን ከኛ ጋር ሰርግ መልሳቸውን በማሳለፍ ላይ ይገኛሉ። እዚህ መቄዶንያ የምታዩቸው ቁጥር 3 ግቢያችን ነው። እዚህ ውስጥ በሙሉ ምሳ እየበሉ በወንበር ላይ የምታዩቸው ከጎዳና ህይወት ተነስተው ድነው ነው። ይሄኛው ክፍል የምታዩት ቀደም ሲል ይሄ ቦታ እነሱ ወጥተው የሚዝናኑበት ቦታ ነበር። ዛሬ በተወሰኑ ሰዎችና በመቄዶንያ አንድ ላይ ሀሳብ share በማድረግ ብር ተውጣቶ መለስተኛ እንደዚህ እቃ ተገዝቶ ሽመና ተጀምሯል። አዎ ይሄ አሁን በቅርብ ሰዓት ፍቃድ አግኝቶ ወደ ሽያጭ ይሄዳል።
ገና ፍቃድ ላይ process ፍቃድ ሲያገኝ ወደ ሽያጭ
ፍቃድ ገና አላደረግንም። አዎ ወደ ሽያጭ ይወጣል።
እግዚአብሔር ይመስገን።
አንድ ነገር ሰማሁ ስላንተ።
ምን ሰሙ?
የሚያስቅ ደስ ይላል። አሜሪካን ነበርኩ፣ አሁን ግን አማርኛ ብቻ ነው መናገር የምችለው ብለህ ተናገር። እኔም እንደሱ ነኝ። እዛ ኧረ ብዙ ቆይቻለሁ፣ አይነገርም።
ምን ያህል ነው አሜሪካን ሀገር የኖሩት? በምን ኑሮ ነው ማለት በምን አይነት profession?
አሁን ያልሰራው ስራ የለም።
ለምሳሌ?
Security guard፣ cashier፣ taxi driver፣ drug dealer።
እሷ ነች መጨረሻ ላይ ችግር ያመጣችው?
የእሱ አይነት ችግሮች ያጋጠሙኝ፣ ብቻዬን ሆንኩ። ከሳሽ ፈረንጅ፣ ጠበቃ ፈረንጅ፣ ዳኛ ፈረንጅ፣ እንዴት ማሸነፍ እችላለሁ?
ምን ተፈረደበት? Deport እንዲሆኑ?
Deport እንደሆነ።
ከዛ ሲመጡ ማን ተቀበሉት?
አይ እዚህ ስመጣ in detail አልነግርህም፣ ምክንያቱም ዘመድ ጋር ነበርኩ። ዘመድ ጋር ችግር ተፈጠረ። To the extent of suicide አልነበርኩ። በዛን ጊዜ እድለኛ ሆኜ ብንያምን አገኘሁት። ብንያም ይሄ ከሆነማ ምንም ማድረግ አልችልም፣ መምጣት አለብህ አለኝ። መጣሁ፣ ተቀላቀልኩ። Now ደህና ነኝ ያለሁት።
አሁን መቄዶንያን ከተቀላቀሉ ምን ያህል ጊዜ ሆኖት?
2 ዓመት።
2 ዓመት። ከጊዜ ወደ ጊዜ እንዴት ነው የመቄዶንያን መስፋፋት ያለውን ነገር እንዴት ያዩታል?
በጣም ድንቅ ነው መስፋፋቱ፣ በጣም የሚደንቅ ነው። በጣም የሚደንቅ ነው። Public relation ታድለዋል፣ ደህና ናቸው።
የህዝቡም ድጋፍ አለ።
በጣም ያው ቢንያም ጀመረው፣ ደጉ የኢትዮጵያ ሕዝብ እያንቀሳቀሰው ነው። የኢትዮጵያ መንግስትም እርግጥ እጁ አለ። እንዳንተ አይነት በጎ ሰዎች ደግሞ በሚዲያም ይረዳሉ።
አሁን እንግዲህ እዚህ ጥሩ ጊዜ ያሳለፉ ነው። እንዴት ነው የቀን ውሎውን እስኪ ንገሩኝ። ምንድን ነው ሲደረግ የሚዋለው? Treatment ኡስ ምን ይመስላል አሁን በመቄዶንያ?
Well፣ እኔ የራሴን ብናገር ለምሳሌ መጽሐፎች አሉኝ፣ ግሩም ግሩም መጽሐፎች፣ አንድ ጊዜ ብቻ የሚነበቡ ሳይሆን ደጋግመው የሚነበቡ እንደ መጽሐፍ ቅዱስ ማለት ነው። ሌሎች መጽሐፎች አሉኝ፣ እንደ Scientology፣ Buddhism፣ የሞርሞን መጽሐፎች አሉ። ቁራን አለኝ።
ምንም የማያነቡት ነገር የለም። ሁሉንም Wow!
Everything።
እሱን ሲያነቡ ይውላሉ።
አይ ሌላ ሌላ ስራ አለ። ሰኞና ሐሙስ እዛ ዋናው መስሪያ ቤት ሄጄ cash ይቀበላል፣ ደረሰኝ ይሰጥላቸዋል።
Wow! ስለዚህ መቄዶንያም እየኖሩም እየሰሩም ነው።
አዎ፣ ትንሽ እየረዳው።
Wow! አስደሳች ነው። ብዙ ቋንቋ ይችላሉ እያለኝ ነው ዳይሬክተር።
አዎ፣ አማርኛ፣ ትግርኛ፣ ጀርመንኛ፣ ትንሽ እንግሊዝኛ።
ምናልባት በእነዚህ ቋንቋዎች ለሰይፉ በኢቢኤስ ተመልካች መቄዶንያን እንዲረዱ እስኪ ጥሪ ያቅርቡ። በጀርመንኛ።
በጀርመንኛ Ich werde alles Leute, die deutsche Sprache sprechen, hierher in Macedonia, in Addis Ababa kommen. Dankeschön.
እናመሰግናለን። እንግዲህ እግዚአብሔር እድሜ ረጅም ጤንነት ከእድሜ ጋር እመኝሎታለሁ።
እኔም ላንተም ለባለቤትም እመኛለሁ።
እሺ፣ እግዚአብሔር ያክብርልኝ። ለማንኛውም በግል ችግር ወደ መቄዶንያ ተቀላቀሉ። እዚህ ከገቡ በኋላ ያለውን እንክብካቤ እንዴት ነው?
ምንም ምንም የጎደለኝ ነገር የለም። እኔም ሆንኩ ሌሎቹ የምታያቸው ሁሉ እያንዳንዱ አረጋዊ ተመችቶት ነው ያለነው። እግዚአብሔር ይመስገን። ይህንን ማናየበት። አሁን ግን ለዚች ለቤቱ ስራ መሬቱ ላይ ለሚያርፈው ቤት የሁሉም አስተዋጽኦ ይፈልጋል። ይህን ነው ከኔ በኩል መልእክት ማስተላለፍ።
ይህ ፕሮግራም ስለሚተላለፍ በእኛ ፕሮግራም ላይ ኢቢኤስ ላይ እንደው ብዙዎች አሁን መቄዶንያ ብዙ የተረዳና ሀብታም ድርጅት እየመሰላቸው ነውና ለእነሱ ትክክለኛው ነው። እርስዎ ደግሞ መቄዶንያ ውስጥ ስላሉ ምን የሚሉት ነገር አለ?
አሁን እኔ በእውነት እንደ ሸገር አድማጭ እንደመሆኔ ማየት መስማት ነው። እያንዳንዱ ኢትዮጵያዊ መጥቶ ጎብኝቶ የሚያደርገው አስተዋጽኦ ለራሱ ነው። ሰውን መርዳት ሰው መሆኑ በቂ ነው አይደለም እንዴ? ይህንን በተመለከተ መጥቶ ይረዱን። ለአዲሱ ቤት ስራችን አፈጻጸሙ ያምራል ብዬ ነው የምገምተው።
እሺ፣ እግዚአብሔር እንግዲህ ረጅም እድሜ ከጤንነት ጋር ይስጦት።
በቃ ፊታውራሪ ተሾመ ወልደሰንበት ሰንጋተራው ጸጌ።
ይሄን ደግሞ እነዚህ የምትመለከቷቸው በጣም critical condition ካልሆነ በስተቀር፣ በጣም የታመሙ ካልሆነ በስተቀር አልጋ ላይ አናረጋቸው። እነዚህ ማለት በጣም የደከሙና ራሳቸውን ችለው መቀመጥ የማይችሉ ብቻ ሲሆን ነው አልጋ ላይ የምናረጋቸው። እንደነገርኳችሁ ቅድም እዚህ ጋር ነው የምናስቀምጣቸው፣ ምክንያቱም የ bed sore በሽታ ሲይዛቸው በጣም አስቸጋሪ ስለሆነ ማለት ነው። ስለዚህ እነዚህ ናቸው። እነዚህ አሁን critical condition ናቸው። እነዚህ ራሳቸውን ችለው አሁን እንደምትመለከቷት እቺ እህቴ train አድርገናቸዋል ራሳቸውን ችለው feed ማድረግ ስላለባቸው ሁል ጊዜ በእኛ እንዳይሆኑ። እና ያው እንግዲህ አሁን ምሳ የተሰጣት እንግዲህ like 2 ሰዓት አልፎታል። ስለዚህ like በራሷ እንድትበላ ነው የምንፈልገው፣ ሁል ጊዜ በእኛ ላይ እንዳይሆኑ ማለት ነው።
በራሷ ነው የምትመገበው።
አዎ።